ታዲያስ አዲስ።
አጠቃላይ በመንገድ ጉዳይ ላይ ግን ክረምት መጣሁ እያለ ስለሆነ ደወል አድርገናል። ወደ አዲስ አበባ መንገዶች ባለስልጣን ምክትል ዳይሬክተር ናቸው አቶ እያሱን እስኪ ሰላም በይ።
እንዴት ዋሉ አቶ እያሱ?
ጤና ይስጥልን፣ እንደምን ዋላችሁ?
አለን አለን። ክረምት እየመጣ ነው እያሉን ነው አድማጮች። እኛም እየመጣ ነው ብለን ወደ እርስዎ ደወል አድርገናል።
እሺ ጥሩ።
ምናልባት አሁን ከቀረበው ጥያቄ እስኪ እንጀምር። ውስጥ ለውስጥ አቋራጭ ብለን ስንገባ speed breaker ተብሎ በየሰፈሩ መኪኖች በደረታቸው የተኛሉና እነዚህን የሚቆጣጠረው ማን ነው? እናንተን ይመለከታሉ የሚል ጥያቄ መጥቷል።
በጣም ጥሩ። በእርግጥ በአዲስ አበባ መንገዶች ባለስልጣን ያው ከተሰጡ ስልጣንና ኃላፊነቶች መካከል አንዱ የመንገድ ሀብቱን ማስተዳደር ነው። በዚህ ሂደት ውስጥ መንገድ ላይ የሚደረጉ ማንኛቸውም ነገሮች ከመስሪያ ቤታችን ጋር የሚገናኙ ናቸው። እንደሚባለው speed breaker ተብሎ የሚሰሩ ነገሮች ብቻ ሳይሆን የውስጥ ለውስጥ መንገዶችንም ጭምር አጥረው እንደ ግል ንብረት ከልለው መንገድ መተላለፊያ የሚከለክሉም የከተማችን ነዋሪዎች እንዳሉ እንረዳለን። ይህንን ለማስተካከል በተለያዩ ጊዜያት ያው ጥረት እያደረግን ነው። ከሚመለከታቸው አካላት ጋር፣ ከጸጥታ አካላት፣ ከአስተዳደር አካላት ጋር የተወሰኑ ውጤቶች እየታዩባቸው ያሉ አሉ። ወደፊትም ይህንን አጠናክረን የምንቀጥል ነው የሚሆነው እና እንትን በየአካባቢው የሚሰሩት speed breaker ተብሎ የሚሰሩት ነገሮች እንደተባለው ለመኪናዎች ደህንነትም ጭምር አስቸጋሪ የሆኑባቸው ለእንቅስቃሴም የትራፊክ አጠቃላይ እንቅስቃሴውንም እያወኩ ያሉበት ሁኔታ አለና እሱም ወደፊትም በተጠናከረ ሁኔታ ለማስተካከል እንሰራለን።
አዎ ብዙ ጊዜ ያጋጥማል። በተለይ ጥሩ ጥሩ ቤቶች ያሉበት ሰፈር የግላቸውን አጥር ወይም ደግሞ በር ሰርተው ዘበኛ አቁመው አታልፉም የሚሉ አሉ። ያ ህጋዊ አይደለም ማለት ነው።
በትክክል።
ሌላው ምናልባት ባለፈው ሳምንት ጥያቄ መጥቶ እርሶም ያው በሰዓት እጥረት ምክንያት ዛሬም የተደዋወል ነው ለዛ ነው። በተለይ የዚህ የአቃቂ መንገድ ቃሊቲ በጣም ከ5 ዓመት በላይ ሆነውና ነዋሪዎች በጣም ይማረራሉ። ምንድን ነው የእሱ መንገድ እጣ ፈንታ?
ትክክል ነው። ነዋሪዎች የሚያነሷቸው ቅሬታዎችም መስሪያ ቤታችንን በትክክል በአግባቡ ይገነዘባል፣ ይረዳል። መንገዱም በተለይ የውጭ ገቢ ኮሪደር ከመሆኑ ጋር ተያይዞ ትልቅ ማህበራዊ፣ ኢኮኖሚያዊ ፋይዳ ያለው መንገድ ነው እና በፍጥነት ተገንብቶ መጠናቀቅ ያለበት መንገድ ነው። ይህንን እንገነዘባለን። እስካሁን ድረስ ባለው ሂደት ወደ 53% የመንገዱ ግንባታ ተከናውኗል። ከ50 ሜትር እስከ 240 ሜትር ርዝመት ያላቸው የማሳለጫ ድልድዮች ሶስት ድልድዮችን ጨምሮ ወደ 11 ኪሎ ሜትር የሚደርሰው የቀኝ የመንገዱ ክፍል የመጀመሪያ ደረጃ አስፋልት ለብሶ አገልግሎት እየሰጠ ያለበት ሁኔታ አለ። ግን የመንገዱ ዋነኛው ችግር ሁለት ነገሮች ናቸው። አንዱ ከወሰን ማስከበር ጋር ተያይዞ የነበረ ችግር ነው። በተለይ በመንገዱ ግራ ክፍል ላይ ትልቅ የውሃ መስመር የነበረ ከአቃቂ ከርሰ ምድር የሚመጣ ትልቅ የውሃ መስመር ስላለ እሱ መዛወር ነበረበት። ይሄ የወሰደው ጊዜ አለ። ከዛ በኋላ ደግሞ የመንገድ ግንባታው ይከናወን የነበረው ከቻይና መንግስት በተገኘ የበጀት ድጋፍ ብድር ነው። ከቻይና ኤግዚም ባንክ በተገኘ ብድር የሚገነባ መንገድ ነው። ከ financial ጋር የተያያዙ የገጠሙ ችግሮች አሉ። እነዚህን ችግሮች ለመፍታት የከተማ አስተዳደራችን የበላይ አመራሮች ትኩረት ሰጥተው እየሰሩበት ያሉበት ሁኔታ ነው ያለው። ስለዚህ ይሄ መፍትሄ እንደተሰጠው ቀሪ የመንገዱ ግንባታ ክፍል የሚጠናቀቅ ይሆናል። ህብረተሰቡ እያነሳ ያለው ችግር ተገቢ ነው። በእኛ በኩል ቢያንስ ባልተሰራው የመንገዱ ክፍል በግራ በኩል ያለውን አካባቢ በግሬደር ጠርጎ የማስተካከልና የመንገዱ ግንባታ እስኪከናወን ድረስ በተወሰነ ደረጃ የትራፊክ እንቅስቃሴውን በማያስተጓጉል ሁኔታ ለማንቀሳቀስ የሚያስችሉ ነገሮችን ለማድረግ በበጋ ወራትም ስንሰራ ቆይተናል። አሁንም ይህንን ነገር ለማድረግ ጥረት እናደርጋለን። ስለዚህ ያው ያሉት ችግሮች ከተቋማችን scope በላይ የሆኑ ነገሮች ስለሆኑ የበላይ አካላትን ድጋፍ የሚጠይቅ ነገር ስለሆነ በዛ ደረጃም የከተማ አስተዳደሩ ይህንን ተረድቶ የተለያዩ አማራጮችን እየፈለገ ያለበት ሁኔታ ስላለ እንደተከናወነ ቀሪ የመንገድ ግንባታ ስራዎችን የምናከናውን ይሆናል።
ሌላው አሁን ያው ክረምት እየመጣ ነው። በተለይ ኢምፔሪያል ጋር የተጀመረው መንገድ አለ። ሲያልቅ ምን ሊመስል እንደሚችል እዛው የተለጠፈ እንዴት ሊያልቅ ይችላል የሚለውን ነገር ሰዎች እንዲያዩት የተሰቀለ ፖስተር አይተናል። ሲያልቅ በጣም እንደሚያምር ግልጽ ነው። ግን እንደዛ ለማለቅ ደግሞ ትንሽ መስዋዕትነት ይፈልጋልና ለምሳሌ አሁን መጪው ክረምት ነው። የተቆፈረው ነገር ውሃ ሲይዝ እንደ ኩሬ ነገር የመሆን ነገር ይኖረዋል ተብሎ ይታሰባልና እሱስ መንገድ መቼ ነው የሚያልቀው? የክረምት ዕጣ ፈንታው ምንድን ነው?
በጣም ጥሩ። እንግዲህ በዚህ በቀለበት መንገድ ላይ ያለው በተለይ ውስጠኛው ቀለበት መንገድ ብለን በምንጠራው አካባቢ ከፍተኛ የትራፊክ መጨናነቅ አሁን እየተፈጠረ ያለበት ሁኔታ አለ። በተለይ መስቀለኛ መንገዶች ላይ እንደዚህ አይነት ችግሮች በተለያዩ ቦታዎች ላይ ይስተዋላል። ቦሌ ሚካኤል አካባቢ፣ እንደዚሁም ኢምፔሪያል፣ ለቡ አካባቢም እንደዚሁ አይነት ችግሮች አሉ። እነዚህን ለይተን የ overpass ብለን የምንጠራውን የማሳለጫ ድልድይ በመገንባት ቀጥታ ከቀለበት መንገዱን ተከትለው የሚመጡ ተሽከርካሪዎች በቀጥታ የሚያልፉባቸው ሁኔታዎች ለመፍጠር ጥረት እያደረግን ያለ ነው። ይሄ ከነዚህ ሂደቶች አንዱ ኢምፔሪያል ተብሎ በሚጠራው ቦታ ላይ እየተገነባ ያለው ግንባታ ነው። ያው እንደምናውቀው ሁላችንም ቀደም ሲል አደባባይ ነበረው። በዛ ችግሮቹን ለመፍታት ጥረት ተደርጎ ነበረ። ነገር ግን ይሄም ችግሩን ያልፈታ ስለሆነ በመብራት መፍትሄ ለመስጠት ጥረት ተደርጓል። ያም ሆኖ ችግሩ አልተቀረፈም። ስለዚህ በ overpass የመስራት ሁኔታ አማራጭ ሆኖ ቀርቧል። እንግዲህ ዋነኛው ዓላማው ችግሩን በዘላቂነት መፍታት ስለሆነ አሁን በግንባታ ሂደት ላይ ያለ ነው። በግንባታ ሂደት ውስጥ ደግሞ እንደዚህ አይነት ነገሮች ይጠበቃሉና ቀድሞ በለማ ከተማ ውስጥ እየተደረገ ያለ የመንገድ ግንባታ ስራ ከመሆኑ ጋር ተያይዞ ያሉትን ችግሮች ሁላችንም ተረዳድተን ግንባታው እስኪጠናቀቅ ድረስ በትዕግስት መጠበቅ አስፈላጊ ነው የሚሆነው። በእኛ በኩል በፍጥነት ግንባታዎቹን ለማከናወን ጥረት እየተደረገ ያለበት ሁኔታ አለ። ግንባታውን እያደረጉት ያሉት ስራ ተቋራጮችም በመንገድ ግንባታ ዘርፍ ሰፊ ልምድ ያላቸው የቻይና የመንገድ ግንባታ ተቋራጮች ናቸው። ከማሽነሪ አቅርቦትም ከልምድም ከሌሎችም የአሰራር ሁኔታዎች አንጻር ጥሩ ልምድ ያላቸው ስለሆነ በፍጥነት ያከናውኑታል ብለን ነው የምንገምተው። እስካሁን ድረስ ባለው ሂደት በተለይ ከመሬት በታች መከናወን ያለባቸው foundation ኖች አጠቃላይ የመንገዱን ትራፊክ እንቅስቃሴ ሳይዘጋ ችግሮቹን ለመፍታት ጥረት እየተደረገ እየተሰራ ያለበት ሁኔታ አለ። 18 ሜትር ጥልቀት ያላቸው ወደ ውስጥ የምሰሶዎች ማቆም እንደዚሁም ደግሞ አሁን የ overpass ድልድዩ መሸከሚያ የሆኑ ምሰሶዎች የቆሙባቸው ሁኔታዎች ናቸው ያሉት። ስለዚህ በቀጣይ ጊዜያት በፍጥነት ግንባታዎቹን ለማከናወን ጥረት ይደረጋል። በክረምት ወራት ግን access የሚሆኑ ነገሮችን በየጊዜው እያስተካከልን የትራፊክ እንቅስቃሴውን የሚሸከሙ ሁኔታዎች ለመፍጠር ጥረት እናደርጋለን። ህብረተሰቡም ደግሞ አማራጭ መንገዶችንም በመጠቀም ሊያግዘን ይገባል። ይህንንም በአጋጣሚ መልዕክት ማስተላለፍ እንወዳለን።
ሌላው ምናልባት ጠቅለል ያለ ጥያቄ የመጣው ሀያት ኃይሌ ገብረስላሴን ጨምሮ ብዙ የመንገድ ዳር ቱቦዎች ክዳን የላቸውም እና መስራት ብቻ ነው ወይስ እነዚህ ክዳን ሳይኖራቸው ሲቀር የመቆጣጠር ስራዎች? ምክንያቱም አይነ ስውራን ይኖራሉ ወይ ህጻናት እዛ ውስጥ ገብቶ የመሞት፣ የመሰባበር ወይ አካል ጉዳት ያጋጥማል እና እሱስ ላይ ምን ያህል የተንቀሳቀሳችሁ ነው የሚል ጥያቄ መጥቷል።
በጣም ጥሩ። ከ manhole ብለን ከምንጠራቸው ለጽዳት የ drainage system ኡን ለማጽዳት ሰዎች ገብተው የሚወጡባቸውን ቦታዎች ከመክደን አንጻር ያው ግንባታው የመንገድ ግንባታ ስራ እንደተከናወነ ይከደናል። ነገር ግን በተለያየ ምክንያት ለብልሽት ይዳረጋል። አንዱ ከኮንክሪቱን አፍርሶ ብረት ለመስረቅ ለመውሰድ በሚደረግ ሁኔታ የሚከሰቱ ነገሮች ናቸው። ሌላው ተሽከርካሪዎች ይቆሙባቸዋል። በተለያየ ምክንያት ለጉዳት ይጋለጣሉ። እነዚህን ተከታትለን ለመለወጥ በበጀት ዓመቱ ሰፊ ስራዎች ስንሰራ ቆይተናል። ከ2000 በላይ የሚሆኑ የ manhole ክዳኖችን በተለያዩ ቦታዎች ላይ የከደንባቸው ሁኔታዎች አሉ። አሁን በቀጣይም ምርቶች እየተመረቱ ነው ያሉት። ስለዚህ ይህንን እየተከታተልን ያልተሰሩ ቦታዎች ላይ እንደዚሁ የምንሰራባቸው ሁኔታዎች አሉ። በተቋማችን ፌስቡክ ላይ፣ social media ላይ ህብረተሰቡ በየአካባቢው ያሉትን ነገሮች ቢጠቁመን በየጊዜው እየተከታተልን መፍትሄዎች ለመስጠት ጥረት እናደርጋለን። ነገር ግን እኛ መስራታችን በራሱ ውጤት እያመጣ እንዳልሆነ አይተናል። በጣም በሚያሳዝነው ሁኔታ ባለፈው ዓመት ካስመረቅናቸው መንገዶች መካከል አንዱ ከመገናኛ ወደ ኢትዮጵያ ወጣቶችና ስፖርት አካዳሚ አቅጣጫ የሚሄድ መንገድ ነው። በዛ መንገድ ላይ የነበረውን የመንገድ ምረቃ ስነ ስርዓት ለማከናወን በዛ ስፍራ ድንኳን ለማስጣል ስንሄድ ሊመረቅ የተዘጋጀው መንገድ የማንሆል ክዳኑ ተሰብሮ ፌሮ ብረቶች የተወሰዱባቸው ሁኔታዎች ተመልክተናል። እንደ አብነት ለመጥቀስ ያህል ነው። እንደዚህ አይነት ነገሮች በየቦታው ይገጥሙናል። ያው መንገድ ላይ የሚሆነው ነገር መላው ህብረተሰብ፣ የከተማችን ነዋሪ የሚመለከተው ነው። የሚደበቅ ነገር የለውም።
ስለዚህ እያየን ሁላችንም የምናልፈው ነገር መልሶ ራሳችንን የሚጎዳን መሆኑን በመገንዘብ ህብረተሰቡ የገዛ ሀብቱን በባለቤትነት ስሜት መጠበቅ ይኖርበታል የሚለውን መልዕክት በዚሁ ለማስተላለፍ ፈልጌ ነው።
ያው እንግዲህ ሁላችሁም ስለ አዲስ አበባ መንገዶች የምታዩቸው ማንኛውንም ሀሳቦች የአዲስ አበባ ከተማ መንገዶች ባለስልጣን የፌስቡክ አድራሻ አለው። እዛ ላይ ማንኛውንም ሀሳብ መጻፍ ትችላላችሁ። እንግዲህ ያው ክረምቱ እየመጣ ነው። የተለያዩ ችግሮች ሲፈጠሩ ከመንገድ አንጻር እየደዋወልን መረጃ እንቀበሎታለን ብዬ አስባለሁ። ለዛሬው ከልብ ከልብ አመሰግናለሁ። መልካም አመሻሽ ብያለሁ።
እሺ ጌታ አመሰግናለሁ። እኔም እግዚአብሔር ይስጥልኝ። አመሰግናለሁ።